ተማሪዎቹ ሲያስተምሩኝ እኔ እሷን እያሰብኩ ነው ቁጭ ብለው።
አይኔን ጨፍኜ ነበር። ከዛም በኋላ ስገልጠው ወደ ትቦ ተወርውሬ ትቦ ጭንቅላቴ መቶኝ አዞሮኝ ነበር።
አልጋ ላይ ያለው ሰው 1000 ብር ቀርቶ 1 ብር ከየት ያመጣል?
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ከኢትዮጵያ ዜና አገልግሎት ኤጀንሲ የተዘጋጀው ወደ እናንተ የሚቀርበው ኢና ልዩ ልዩ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን በአንድ ከባድ የመኪና አደጋ ምክንያት ሕይወት የተመሰቃቀለባትን ሴት እናስቃኛችኋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አብራችሁን ሁኑ።
እኔ ስሜ ሂሩት እንዶ ይባላል። የተወለድኩት ደቡብ ነው። ያው አባትም በሕይወት የለም፣ ያለች እናቴም ይቺ ናት። ስረዳ የነበርኩት እኔ ነኝ። በእርግጥ እኔ እዚህ መጥቼ ሰው ቤትም ሰርቻለሁ፣ ሌላ ጋም ተጠግቼ ኖሬያለሁ። አጋጣሚ እንደው ብቻዬን መኖር አልችልም የሚለው በቃ ሰው በሰው በመተዋወቅ እዚህ አካባቢ መጥቻለሁ። ብችል ራሴ ተለውጬ ቤተሰቦችን አሳድጋለሁ የሚል ፍላጎት ነበረኝ። ያው አልሆነም፣ የእግዚአብሔር ፍቃድ ሆነ። ፓስፖርት ሁሉ አውጥቻለሁ። አረብ ሀገር ሄጄ እኔ ራሴ ተለውጬ ቤተሰቦቼ እረዳለሁ የሚል ፍላጎት ነበረ። አልተሳካም። ባላገባው ያው 2001 ነው ያገባሁት። 2002 ወደ 3 መሻገሪያ አካባቢ እችን ሴት ወለድኩት። እኛ እዚህ ወደ ላይ አካባቢ ነው የምንኖረው፣ ተከራይተን ነው የምንኖረው። እኔ ያኔ ማረሚያ ነው የምሰራው፣ ወጥ ቤት ነኝ። እኔ አሁን ያኔ ማረሚያ በምሰራበት ሰዓት ሰዓቴን ስራዬን ጨርሼ ስወጣ ቦለቄ ለቀማ እሄድ ነበር። በቀላሉ ቦለቄ ለቅሜ ዛሬም 30 ብርም 20 ብርም አስቆጥሬ እዛው የለቀምኩትን አስቀምጬ እመጣለሁ። ከዛ በማግስቱም እንደዚህ ከስራ ስወጣ ወደ ቤት መምጣት ትቼ ወደዛ ሄድ ነበር። አጠራቅሜ 100 ምናምን ብር አምጥቼም ቤተሰቤን ይረዳ ነበር። ለልጆቼም ወተት ራሱ አግዘኝ ነበር። ከዛም በኋላም ደግሞ ወጥቼ እነዚህ ልጆችን ይዤ እዚህ 40-60 ላይ ቀን ስራም ሰርቻለሁ። ሰርቼ እንደዛ እየተተዳደርኩ ነበር። ከዛ አሁን ጉልት ነው በቃ በኃይለኛ ይዤ እንደ ቀልድ ነው የጀመርኩት። የበለጠ ራሴን ህይወቴ ለውጦኝ ልጆቼ ለውጦ የሚፈልገው ነገር አግኝቶ እንደፈለጉ ተለውጦ የውስጣቸው መሻት እስከሚያገኙ ድረስ እናቴ አሁን ወንዱ ልጅ ምን ያህል እናቴ የጠየቅኩትን ጥያቄ እናቴ እኮ መላሽ ነበረች ነው። አሁን ግን እናቴ በመጎዳት ብዙ ተጎዳሁት ነው የምለው። አጋጣሚ ከልጄ ጋር ወደ ባጃጅ ይዘን ወደ ላይ ሄደን 40-60 ላይ ልክ ከላይ ሎደር መኪና ሲመጣ አይቻለሁ። አንስቶ ስጥለኝ ራሴን አላቅም። መጀመሪያ ወደ ላይ ምን ከፍ እንደሚያደርገኝ አላቅም። ጭስ ነው የታየኝ እንጂ ምንም ያለበት ሁኔታ አላስታውስም የበለጠ። ከዛ ከጊዜ በኋላ ሰው አንስቶ በአካፋ አንስቶ እግረኛው መንገድ ላይ ወደ ዳር ሲወረውር ሰው እንግዲህ እየተናገረው ነው። አንስተን አንቺ ልጁ ተፈናጥሮ ከኔ ከኋላ የተቀመጠው ተፈናጥሮ ወደ ውጭ ነው የወደቀው። እኔን ወደ ውስጥ አድርጎኝ እንደው ቱቦ ቢኖር ውስጥ ገብቼ ነበርና እግዚአብሔር አወጣኝና ወደ ውስጥ አድርጎኝ ባጃጁ በላይ ላይ ነው የወደቀው። እና ከኋላ አሁን አለ ስንጥቅ ነኝ፣ እንደዚህ ስንጥቅ ነኝ፣ ብረት ገብቶበታል።
ያኔ እኔ እየሄድኩ እያለ ባጃጅ ውስጥ እያለሁ አይኔን ጨፍኜ ነበር። ከዛም በኋላ ስገልጠው ወደ ትቦ ተወርውሬ ትቦ ጭንቅላቴ መቶኝ አዞሮኝ ነበር። ከዛም በኋላ ተነስቼ እማዬ ስል እማዬ ደግሞ ባጃጁ እሷ ላይ ወድቆባት ነበር። ያችን ቀን ነው የጠላኋት።
ሕክምና ያው መጀመሪያ እነሱ ማመኑ አሳከሙ። ያው ሹፌሩም ታስሮ ነበረ። የታሰረውን እኛም ታስሮ ለእኛ የሚጠቅመን ነገር ስለሌለ አይታሰር ብለን አስፈታ ነው። ሁለተኛ ደግሞ አሁን አምኖ ሕክምናን ካሳከሙ በኋላ እቤት ከወጣው በኋላ ሌላ ብዙ በሽታዎቹ ተጨማሪዎቹ አሉ፣ እቤት መገገም አለባት ብሎ ከወጣም በኋላ እስከ 2 ወር ተከታተሉኝ። ከዛ በኋላ ከአቅም በላይ ከኢንሹራንስ በላይ ነው ያወጣ ነው፣ አንችልም። የተገጨው 2012 ላይ ነው የተገጨው። እስከ ዛሬ ድረስ ያለውን እንግዲህ ህዝብና እግዚአብሔር ረድቶኝ ነው። በቃ ቢቻል እነዚህ ልጆች ከትምህርት ቤት ምግብ አምጥቶልኝ በልቼ አውቃለሁ። እኔ ደግሞ እነሱ እኔን ከሚያበሉኝ በላይ ውስጥ የሚሰማኝ ለእነሱ ደግሞ መብላታቸው ለእኔ በእናት ቦታ ስቀመጥ እኔ አሁን መታመሜ ነው እንጂ እኔ እናት ከምትበላ ልጅ ብበላ ነው የሚሻለው። ስለዚህ ያ በጣም ይሰማኛል። ለልጆቼ ጎድሎ መሆኑ በጣም ይሰማኛል። በእርግጥ እግዚአብሔር ይረዳኛል አውቃለሁ። ከዛ ያወጣኝ አምላክ አሁን ደግሞ እግዚአብሔር ያወጣኛል። ስመላለስ በቃ ከአቅም በላይ ነው የወጣው። ባንቺ ላይ ወጪ ብዙ ወጥቷል ነው የሚሉት እነሱ። እኔ የሚሰማኝ አንድ እናትና ወይ አንድ ወንድም ወይ አንድ እህት መንግስት ቢሆን ኖሮ ተኝቶ አልጋ ላይ ኑሪ አይልም። ይሄ በጣም ይሰማኛል። ልጆች ራሱ ከትምህርት ቤት ተማሪዎች ጋር መዋል በጣም ዩኒፎርም አግኝቶ ምሳ እዛ አግኝቶ መዋላቸው ለእኔ በጣም ደስታ ተሰማኝ። ግን አሁን ክረምት ሆኖ ሲዘጋ ጊዜ እማዬ እርቦኛል ዳቦ ግዢ ብሎ ሲያስቸግረኝ እሺ ግዢ አቢ ቤት ወሉልና እገዛለሁ ብዬ አባብዬ ቆይ እሺ ታገስ ገዛለሁ ብዬ ሳባብለው እሺ በቃ እኔ ትፈቅጅልኛለሽ እዚህ ከሆንኩት ራብ አያስቀምጠኝ ልጅ ወጥቼ እሺ ከጓደኞቼ ጋር ተጫውቼ ላባብል ብሎ እሺ ሂድ ብዬ ከአንድም 3 ቀን ፈቅጄለታለሁ። ልጅ ወጥቶ ከጓደኞቹ ጋር ተጫውቶ ራቡን ሳያስታውስ የዋለበት ቀን ሁሉ አለ። እኔ ሽንት ስቀመጥ አሁን እንደዚህ ጠርዙን ይዤ ይሄንን ተደግፌ ብድግ ብዬ እንደዚህ ተንሸራትቼ ነው እዚህ ጥግ ላይ ነው አሁን ነው ባልዲ የተነሳው። እዛ ከአልጋ ጋር ተገጥሞ ነው፣ ከስር ወንበር ነው ተቀዶ በሱ ላይ ነው የምቀመጠው። እንደው አለማወቄ የተነሳ እግሬን ሁሉ ተቃጥያለሁ። ለምን እግሬ አይዘረጋም? እነዚህ ልጆቹ ናቸው ጎትቶ አንዳንድ እግር ወደ ታች የሚዘረጉትና አሁን ክረምት ሆኗል፣ በጣም ከብዷል። ስለዚህ አለማወቅ የተነሳ እሳት እግሬን ሳሞቅ እግሬ ሁሉ ተቃጥሏል። መቃጠልን አያውቅም። ልጄ ሳያገላብጠኝ ነው እኔን እያሳየኝ ይሄን እግሬ መቃጠሉ። እኔ ልጆቼ ላይ ሲሄድ በእርግጥ ጠዋት ተጨናንቃ ምን ብላ ሴቷ ትሄድና በቃ እዛ ትምህርት ቤት ሲሄድ ልክ እዛ ትምህርት ቤት ስደርስ እናቴ ናት እዚህ የምትለኝ። አስተማሪ blackboard ላይ ስጽፍ እኔ አይኔ ያያል እንጂ ልቤ አንቺን ነው የሚያስበው ብላ ሁልጊዜ እንትን ትላለች። ከዛ መታ ቦርሳ የራሱ ቀዳዳ አንድ በኩል መንገቻ ዛሬ እንደዚህ በተኛውበት ከሰፋው አንድ በኩል እንደዚህ ይዛ ቦርሳን ከሄድኩ እቺ ቦርሳ ብሎ ጓደኞቿ ይበሽቋታል። እኔ እኮ በቃ ለሄዳ ነው የተቀመጥኩ ባልኖርሳ ብላ መታ ቤት ጥያቄ ታደርጋለች። ግን ስትመጣ በቃ በጣም ያላት ባህሪ እኔ ጋር ቶሎ ከትምህርት ቤት ወጥታ መድረሷ፣ እኔን ስማ ቦርሳን እንደጣለች እኔን መሳሟ፣ አይዞሽ እናቴ እኔ ያለሁልሽ የምትለው እኔ እኮ አምጥቼልሻለሁ ታጠቢ ወይ እኔ ላጉርስሽና ላብላሽ ብላ አጉርሳ የምታበላበት ጊዜ ሁሉ አለ። በቀበሌ ደረጃ ሄዶ ባለቤቴ ሲያለቅስባቸው መጥቶ የመጀመሪያ ጊዜ ያዩ። ከዛ ድጋሚ ተነሱ እነሱ ቦታ ዝውውር ተደረገ። አሁን እሱ እዚህ ጋር ስጠይቅ እዚህ ጋር ተቀባይነት አላገኘም። ግን ወረዳውም ሄዶ ሲጠይቅ ቀጠናው ለምን አልደገፈም የሚለው መልስ ነው ያገኘው። ግን ስሜ አለ። እኔ በእርግጥ በፊት አሁን በእግሬ ሲኖር አንድ አደጋ ቢደርሰኝ ያው አንድ ሰው አመልጣለሁ ነው ብለው አይደለ? አሁን ግን ማምለጥ አልችልም። ማብራት እንኳን እዚህ ሰፈር አንድ ሰሞን ስንጣጣ ነበር። ሮጬ ማምለጥም አልችልም። ያው ሰው ከሌለ ተሸክሞ ካላወጣ የትም መንቀሳቀስ አይደለሁም። ቤቱ ቢቃጠል እዚሁ አብሬ የሚቃጠል ሰው ነኝ እና ስለዚህ ሽንት ቤቱም መታየት ይቻላል። እዚህ ጋር አሁን ወረድ ወረድ ያለ ነው የሚሄደው። ያው ተሰንጥቋል። በቀደም ባለቤቴ አሸዋ ነገር በሁለት እጅ አፍሶ ሁለት ዙር አምጥቶ እዚህ ጋር አድርጎበታል። ስለማልንቀሳቀስ እኔ በጣም እንደገና መቀመጫው ላይም ከበፊቱ ለውጥ አሳይቷል ብሎ ልጆቹም እየተናገሩ ስለሆነ ያሰጋል። ድጋሚ አጋጣሚ ቢፈርስ አሁን እዛ ጋር ስትረግጪ እዚህ አልጋዬ ላይ የተኛውበት ላይ አለ ድምጽ አለ። አሁን እኔ እዚህ ጋር ከተኛውበትም አልነቃነቅም። ስለዚህ አስቸጋሪ ነው። ይሄንን ለማለት በጣም ከባድ ነው። እኔ እናቴንም እኔ የማስተዳድረው ብዙም ደግፌ ያስቀመጥኩት እኔ ነኝ። አባትም የለንም፣ ምረዳትም ሰው የላትም። ስለዚህ እድሜውም ገፍቷል። ያረጀ ሰው እንትን እያለ ነው የሚሄደው እንጂ የብልጥ የሆነ አይሄድም። ስለዚህ ቢታሰብ እኔ እናት ያለው ሰው ሊያውቅ ይችላል። በቃ ቢታሰብ ጥሩ ነው የምለው። የልጆች አእምሮ በጣም ተነክቷል፣ ተጎድቷል ከምለው አሁን እነሱ የኔ መጎዳት እንዲያታረገኝ የሚለውን አሁንም ይጠይቃሉ፣ አላቋረጡም። አንድ ነገር እማዬ አሁን እንዲያታረግም እንዲያታረግም በእርግጥ የኔ መጎዳቱን ያውቃሉ፣ ግን አታረግም የሚለውን ጥያቄያቸው አልተቋረጠም። ምንም ከምለው አንፃር ትንሿ በቃ አሁን ትልቋ በቃ ቢኖር ባልኖርሳ በቃ የሚለውን ተስፋ ነው የምታስቀምጠው እና በጣም ጫና አለባቸው። አሁን ቤት ኪራይ 1700 ነው ብር ነው የምከፍለው። አልጋ ላይ ያለው ሰው 1000 ብር ቀርቶ አንድ ብር ከየት ያመጣል? 1700 ብር ቀርቶ አንድ ብር ከየት ያመጣል የሚለውን ለኔ በጣም ይሰማኛል።
በፊት ትረዳናለች። እዚህ ጉሊትም ምናምን የሸጠች በቃ ትረዳን ነበር። አሁን እሷ በመጎዳቷ እሷም ምንም ተጎድቻለሁ። እቤት ትምህርት ቤት በቃ እሷን አስባትና ከዛ በቃ ውሃ ጠጣና መጥቼ አንድ ጉርሻ ለራሴ ጉርሽና ከዛ ለእሷ ነው የምሰጣት። እህቴም ያው እዛ ስለምትበላ ችግር የለውም እልና አምጥቼ ለእሷ ነው የምሰጣት። ትምህርት ቤት ሲያስተምሩኝ ሂሳብ ራሱ ምንም በቃ ውጤት ዝቅተኛ ነው። ትምህርት ቤት አስተማሪዎች ሲያስተምሩኝ እኔ እሷን እያሰብኩ ነው ቁጭ ብለው። ዝም ብዬ አይኔ ያያል እንጂ ዝም ብዬ ነው ቁጭ የምለው። በዚህ ምክንያት ውጤቴ ዝቅተኛ ነው ያመጣሁት።
ይቻላል ደግሞ ይቻላል። ለሰው ልጅ ማይሆን ነገር የለም ከታገለንና እኔ በቃ እንደ እኔ አጋጣሚ መንግስት ለማንም ይቅር አንዱን ይጠቀም አንዱ ይተኛ አላለም። ስለዚህ መንግስት ቢያቀኝ የኔ መተኛት አይፈልግም። እዚህ አልጋ ላይ ሆና አንድ እህት ወይ አንድ ወንድም ወይ አንድ አባት ተኝቶ ይኑርበት የሚባልበት ጊዜ አይደለም፣ እንርዳ በሚባልበት ሰዓት ነው። እኔ አሁን ለልጆች መኖሬ በጣም ትልቅ ደስታ ይሰማኛል። ግን በአንድ በኩል ብኖርም ባልኖርም ይጎዳሉ እንጂ ምንም ሸክም ሆኜ ከምኖር ስንቶቹ ሲሄዱ ለምን እኔ ያልሆንኩኝ የሚለው ጥያቄ ራሴ ላይ ያድርብኛል። ውስጣቸው የሚሰማ ማናቸውም ቢሆን ማለት ነው በቃ ለኔ መጠለያና እኔ መንግስትን የሚጠይቀው መጠለያ ነው። እናንተን ለኔ ያመጣው እግዚአብሔር ነው። ከዛ በተረፈ ሕክምና አግኝቼ እኔ በእግር ቆሜ ለራሴ እንደተረፍኩ ለሌላው መትረፍ ነው የምፈልገው። ብቻ ለረጋ ብለው ቢነዱ መልካም ነው ብዬ አስባለሁ። ተረጋ ብሎ ማስተዋል አእምሯቸው ውስጥ አስገብቶ የሚያገኙት ገንዘብ ብቻ ሳይሆን ወይ ታክሲ ነጂ ቢሆን ታክሲ ነድቶ ሮጦ ደርሶ ብር ማግኘት ሳይሆን ቤትን ማሰብ አለብኝ፣ ወንድሜን ማሰብ አለብኝ በሚለው አንጻር አስቦ ቢነዱ። የኛ ሹፌር ሲነግረኝ እንደው በሁለት አካፋ አንስቼ ወደ ዳር ወረወርኩት እንጂ ሶስቱን ተፈጭቶ ነበር አለ ከአፍ ወጥቶ። ስለዚህ አንድ ሰው ሰርቼ ያገኛለሁ ብሎ ስለሚወጣ ረጋ ብሎ ቢነዱ፣ ህዝቡን ቢያስቡ፣ የእህት የወንድም ነፍስ እንዲህ በከንቱ ባይሞቱ ጥሩ ነው ብዬ አስባለሁ። እኔ በጣም እጅግ አድርጌ እናንተንም መስሪያ ቤቶቹንም ህዝብንም መንግስትንም እጅግ በጣም አድርጌ ከልብ አመሰግናለሁ እላችኋለሁ።
ተመልካቾቻችን፣ የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። ከጊዜ ወደ ጊዜ እየከፋ የመጣው የትራፊክ አደጋ የበርካቶችን ሕይወት እየቀጠፈ፣ ንብረቶችን እያወደመ እንዲሁም በርካቶችን ለከፋ የአካል ጉዳት እየዳረገ በአልጋ እንዲቀሩ አድርጓል። የዛሬዋ ባለታሪካችንም የዚሁ አደጋ ሰለባ ናት። እንግዲህ ተመልካቾቻችን፣ እርስ በእርስ ሁላችንም ብንደጋገፍ፣ ብንረዳዳ ሀገራችንን፣ ህብረተሰባችንን ወደ ተሻለ ነገር ማምጣት እንችላለን እንላለን። የኢትዮጵያ ዜና አገልግሎት የዩቲዩብ ቻናልን subscribe በማድረግ እነዚህና መሰል ፕሮግራሞችን መከታተል ይችላሉ። የዛሬውን በዚሁ አበቃን። መልካም ቆይታ።